እኚህ ሁላ ሰሩ ማለት by the way ለሁላችሁም almost የሚበቃ አገኘን ማለት ነው። ስለዚህ activate ብንል ይህንንም wow ይሄም ይሰራል። Manage license ብትሉ ይሄ ደግሞ ይሄም 236 ቀን ይቀረዋል። ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ኮምፒውተራችሁ ላይ አንድ ወሳኝ ነገር ማድረግ ያለባችሁ ነገር አሳያችኋለሁኝ። እሱ ምንድነው? Driver ኣችሁን እንዴት update ማድረግ እንደምትችሉ ቀላል step ነው ማሳያችሁ። ከዚህ በፊት ኮምፒውተራችሁን እንዴት format ማድረግ እንደምትችሉ አንድ ቪዲዮ ሰርቼላችሁ ነበረ። ቀጣይ ላይ ግን driver ወሳኝ የሆነ ነገር በመሆኑ እሱን ነገር ስላልሰራሁላችሁ ዛሬ ይዤላችሁ መጥቻለሁ ማለት ነው። ኮምፒውተራችሁ ላይ ድምፅ፣ ፕሪንተር እንዲሁም ደግሞ የተለያዩ game ኦችን በምትጫወቱበት ሰዓት ላይ slow ወይም ቀስ የመሆን ነገር አጋጥሟችሁ ከሆነ፣ በብዛት በተለይ ኮምፒውተራችሁን format ካረጋችሁት በኋላ ከሆነ እንደዚህ አይነት ነገሮች ያጋጠማችሁ ከ driver ጋር ይገናኛል። Driver ምንድን ነው? Driver ምንድን ነው ስራው? Operating system ኣችሁ ለምሳሌ ዛሬ ማሳያችሁ Windows 10 እና 11 ላይ ነው። ስለዚህ Windows 10 እና 11 operating system ኦቻችሁ ከተለያዩ የኮምፒውተሮቻችሁ ክፍሎች ጋር መገናኘት ከፈለጉ ወይም ደግሞ smoothly መስራት ከፈለጉ driver ያስፈልጋቸዋል። ስለዚህ driver በመሀል ምንድን ነው የሚያደርገው? አስተርጓሚ ማለት ነው። Operating system ኣችሁ የሚፈልገውን ነገር ለምሳሌ ድምፅ ወደሚያወጣው ነገር መላክ ከፈለገ በመሀል driver ኡን communicate ያደረገውና ያ driver ደግሞ ድምፁ እንዴት የድምፁ እቃ እንዴት እንደሚሰራ፣ ምን ቢልክለት ምን እንደሚመልስለት everything ስለሚያውቅ እነሱን ነገሮች manage ያደርግላቸዋል ማለት ነው። ስለዚህ driver mediator ነው ወይም መካከለኛ ሆኖ በእቃዎቹና በ operating system ኣችሁ መሀል ላይ ያለ ፕሮግራም ወይም ሶፍትዌር ነው ማለት ይቻላል ማለት ነው። እሺ፣ ቀጣይ ደግሞ driver ኦችን ለምን update ማድረግ አስፈለገ የሚል ጥያቄ ሊነሳ ይችላል። So driver ኦች እነዚህን ጥቅሞች፣ ቅድም ያወራናቸውን ጥቅሞች ካነሳን፣ ለምሳሌ let's say graphics card ይኖራችኋል። Graphics card የምታውቁ ሰዎች ትኖራላችሁ በእርግጠኝነት፣ የማታውቁም ልትኖሩ ትችላላችሁ። Graphics card ማለት ኮምፒውተራችሁ ተጨማሪ አሪፍ ስራን እንዲሰራ የሚያግዝላችሁ አንድ እቃ ብላችሁ አስቡት። በተለምዶ gaming PC ብለን የምንጠራቸው ወይም ደግሞ ተለቅ ተለቅ ያሉ ኮምፒውተሮች ላይ ይገባል። ለምሳሌ Nvidia ምናምን ሲባል ሰምታችሁ የምታውቁ ከሆነ ማለት ነው። So ለምሳሌ የእነሱን driver update ማድረግ ለምን ይጠቅማል ብትሉ latest የሆነ version ይለቀቅላቸዋል። አዲስ የሆነ version፣ ለምሳሌ የድሮ version ኑ driver ኡ 1.2 ቢሆን version ኑ 2.1 or 3 ነጥብ ምናምን version ተለቀቀለት ማለት latest የሆነ መስራት አቅም ወይም ደግሞ የሚሰራበት ሶፍትዌር ተጫነበት ማለት ነው። So ይህን ማድረጉ ለምን ጥቅም ይጠቅማል? አምራቾቹ በተለያዩ version ኖች የ security ክፍተቶችን፣ የደህንነት ክፍተቶችን እንዲሁም ደግሞ ከዚህ በፊት ሲሰሯቸው አብረው የተለቀቁ issue ዎች፣ ችግሮች ሊኖሩ ይችላሉ። እነሱን መፍትሄ አድርገው ቀጣዮቹ version ኖች ላይ ይጨምራሉ ማለት ነው። ሶስተኛ ደግሞ ድሮ ከሚሰራበት አቅም በተሻለ መንገድ እንዲሰራ የሚያደርጉበትን መንገድ ጨምረው ሶፍትዌሩን ወይም የ driver ኡን version ከፍ አድርገው ሊለቁ ይችላሉ ማለት ነው። እሺ፣ ይህንን ሁላ ካወራን ኮምፒውተራችን ላይ ያሉትን driver ኦች እንዴት update እናርግ? ይሄ የመጨረሻው ጥያቄ ነው የሚሆነው። So driver ኣችሁን update ለማድረግ የተለያዩ ኦፕሽኖች አሏችሁ። ለምሳሌ ኮምፒውተራችሁ ላይ ቀጥታ ገብታችሁ device manager ብላችሁ search ብታረጉ፣ ለምሳሌ start ብለን device manager ብለን እዚህ ጋር አንደኛ የመጣልንን click በምናረግበት ሰዓት ላይ ኮምፒውተራችሁ ላይ ያሉ የተለያዩ driver ኦች፣ I mean device ኦች ወይም እቃዎች፣ የተገናኙ እቃዎች አብረው ይኖራሉ። ለምሳሌ ካሜራ ላይ integrated camera፣ ይሄ webcam ኣችሁ፣ ላፕቶፕ ያላችሁ ሰዎች ካላችሁ ፊት ለፊት ያለችው web camera፣ Bluetooth፣ እንዲሁም ደግሞ ኮምፒውተራችሁ አሻራ ምናምን የሚጠቀም ከሆነ አሻራ ማንበቢያ፣ biometric device፣ ባትሪዎች፣ ኦዲዮ፣ ቅድም ያልኳችሁ monitor ኣችሁ ሳይቀር display የሚሰራላችሁ፣ በጣም የተለያዩ ብዙ ነገሮች እዚህ ጋር የተገናኙ ከኮምፒውተራችሁ ጋር connect የሆኑ ነገሮች list out ተደርገው ታገኛላችሁ። So እነዚህን ነገሮች update ማድረግ ከፈለጋችሁ፣ ለምሳሌ የ monitor ኣችሁን driver update ማድረግ ብትፈልጉ monitor የሚለውን click ታረጉትና እዚች ጋር ለምሳሌ Dell የሚለው ይሄ external ከኮምፒውተሬ external በ HDMI የምጠቀመው ነው። ግን ይሄኛው የኮምፒውተሬ monitor ነው። ቀጥታ ላፕቶፔ monitor ኡ ነው ይሄኛው ማለት ነው። So ይህንን update ማድረግ ብፈልግ እዚህ ጋር click አረግና right click አረጌ እዚች ጋር ካያችሁ update driver የሚል አለ። Update driver ላለው ከዛ search automatically for drivers የሚለውን እነካለው። እዚህ ጋር the best driver For your device has already installed ካላችሁ ያው latest ኡን ነው እየተጠቀማችሁት ብላችሁ assume ማድረግ ነው። ሌላኛው option browse አርጋችሁ ኮምፒውተራችሁ ላይ driver ኡ ያለበትን ቦታ download አርጋችሁ ከአምራቹ ድርጅት download ታረጉትና ታስቀምጡትና ከዛ browse አርጋችሁ ቦታውን መርጣችሁ ታስገባላችሁ ማለት ነው። ይሄኛው አድካሚ ነው እና ደግሞ corrupt ያደረጉ driver ኦችንም ልትጭኑ ትችላላችሁ። So ከነዚህ ሁላ ነገሮች መፍትሄ የሚሆነው ብዬ የማስበው እኔ ምንድን ነው፣ አንድ አሪፍ ሶፍትዌር አለ፣ external software Driver Booster ይባላል። So እሱን download አድርገን በቀላሉ የተለያዩ driver ኦቻችንን update ማድረግ እንችላለን። እሱን ለማድረግ search ቦታችሁ ላይ any browser ኣችሁ ላይ Driver Booster ብላችሁ search ብታረጉ የመጀመሪያ iobit.com የሚል፣ ይሄ አምራቹ ድርጅት ነው IObit። የመጀመሪያውን link click በምታደረጉበት ሰዓት ላይ እዚህ website ላይ land ታረጋላችሁ። ስለዚህ የመጀመሪያ free download የምትለዋን click ታረጋላችሁ download ለማድረግ ፋይሉን ማለት ነው። ከዛ በምታዩት መንገድ Driver Booster Setup ብሎ 30.5 ሜጋባይት ነው። በዚህ ሰዓት ላይ download በማድረግበት ሰዓት ላይ ይህንን ያወርድላችኋል ማለት ነው። እሺ፣ በምታዩት መንገድ እዚህ ጋር እንደምታዩት Driver Booster Setup ብሎ completed ይለናል። ስለዚህ እዚች ጋር የ folder ምልክቷን click ብታረጓት download የሆነበት ቦታ ላይ ይወስዳችኋል ማለት ነው። So እዚህ ጋር ሄዳችሁ Driver Booster Setup ብሎ የመጣላችሁን double click ብታረጉት ሶፍትዌሩን install የማድረጊያውን step ይከፍትላችኋል ማለት ነው። "Are you sure or do you want to install" ምናምን አይነት ነገር ጥያቄ ሲመጣባችሁ ያው እንደተለመደው yes ትሉታላችሁ። So እዚህ ጋር መጥቶላችኋል። ከስር እዚህ ጋር iTop VPN እና iTop Easy Desktop ምናምን የሚሉትን ነገሮች tick ከተደረጉ እንደ ድንገት untick አድርጓቸው፣ ምንም ስለማይጠቅሟችሁ። ከዛ በኋላ ቀጥታ install ማድረግ ነው። Then accept ታረጋላችሁ term and condition ኣቸውን። እዚህ ጋር accept ካላችሁ ይህንን screen recorder ያወርደዋል ማለት ነው። ሌላ ነገር መንካት አይጠበቅባችሁም። Unless ይህን ነገር ካልፈለጋችሁት ይህ installation እስኪጨርስ መጠበቅ ብቻ ነው ከእናንተ የሚጠበቀው ማለት ነው። So እንደምታዩት እዚህ ጋር ደግሞ newsletter የእነሱ ኢሜል አስገቡ ምናምን ይላችኋል። No thanks ትላላችሁ። ከዛ በኋላ እዚች ጋር learn more የምትለዋንም untick ታደርጓታላችሁ። ወደ website ኣቸው ወስዶ ሌሎች መረጃዎችን ነው የሚሰጧችሁ። ከፈለጋችሁ tick አድርጉት። ግን አሁን ላይ scan now የምትለዋን ራሷን button ኗን click በምታረጉበት ሰዓት ላይ ምንድነው happen የሚያደርገው? ኮምፒውተራችሁ ላይ ያሉትን device ኦች እንዳለ analyze ያደረግና version ኣቸውን compare ማድረግ ይጀምራል ማለት ነው። So ኮምፒውተራችሁ ላይ ያሉትን እንዴት ያውቃል ካላችሁ ይሄ እንደ አንድ organization ብቻ አታስቡት። የሁሉም almost የሁሉም በሚባል ደረጃ device ኦች እንትን አለው፣ database አለው፣ driver ኣቸው everything ማለት ነው። ስለዚህ እነሱ ጋር እየሄደ cross check ያደርጋል። ከዛ ወደኋላ የቀረ version ኑ update መደረግ የሚፈልግ ካለ scan አድርጎ በጣም በፍጥነት ነው የሚያገኘው። እዚህ ጋር እንደምታዩት ለምሳሌ እኔ ጋር 29 device drivers outdated አለኝ። ይሄ አሁን በቃ version ኣቸው update መደረግ የሚጠበቅባቸው እንትኖች driver ኦች ናቸው ማለት ነው። So ከዚህ ውስጥ አሁን እዚህ ጋር outdated ኦቹ 29 ናቸው። 29ኙንም select አድርጋችሁ ከላይ update now ብትሉ 29ኙንም ያደርጋላችኋል። ከፈለጋችሁ speed ኡን አንድ በአንድ ግን መጨረስ ከፈለጋችሁ ለምሳሌ የባትሪያችሁን version ኑን እዚች ጋር እኔ አሁን currently የኔ install የተደረገው የ2006 version ነው። ግን available ደግሞ የ2017 version አለ እያለኝ ነው። ስለዚህ እኔ ቢያንስ 11 ዓመት በፊት የነበረን version ነው የምጠቀመው። አሁን ግን የ2017 አለ፣ update እላታለሁ ለብቻዋ ማለት ነው። Then okay እላለሁኝ። ከዛ በኋላ እንደምታዩት okay ትላላችሁ። ቀጣይም ላይ ያለውን restore point create ያደርጋል። እዚች ጋር restore point ምንድን ነው? በመሀል update እያደረጋችሁ በነበረበት ሰዓት ላይ እንደ ድንገት የሆነ error ቢፈጠር ወደ ድሮ መመለስ ትችላላችሁ ማለት ነው። So እዚች ጋር creating restore point የሚላችሁ እሱን ነው። ችግር እንኳን በመሀል ቢፈጠር ወይ አሁን apply ያደረጋችሁ driver ባይሰራ ወደ ኋላ ትመልሱታላችሁ እንደማለት ነው። So እሱን ያደርጋል። ከዛ በኋላ ላይ download ማድረግ ይጀምራል ማለት ነው። So የምታረጉት እናንተ በቃ እዚህ ጋር እየመጣችሁ የምትፈልጓቸውን outdated የሆኑትን tick እያረጋችሁ update፣ tick እያረጋችሁ update ማድረግ ነው ማለት ነው። እሺ፣ እንደምታዩት አሁን እዚህ ጋር "The license has been activated successfully" ያለን። So የተጠቀምናት license አሁን እዚች ጋር እናንተም መጠቀም ትችላላችሁ። ቴሌግራም ቻናሌ ላይ ቁጭ አረግላችኋለሁ ማለት ነው። So 12.6 አሁን Pro እያለን ነው ማለት ነው።
ከዛ manage license ብትሉት እዚህ ጋር መቼ expire እንደሚያደርግ ያሳያችኋል። እዚህ አሁን 4 ወር ይቀረዋል። ለምሳሌ እስከ 4 ወር ድረስ ለምሳሌ መጠቀም እችላለሁ ማለት ነው ይሄንን። So ይህንን key፣ እዚች ጋር የሚታየውን key እኔ ቴሌግራም ላይ አስቀምጥላችኋለሁ። ሌሎቹንም key ዎች አስቀምጥላችኋለሁ ማለት ነው። Pro version ኑን አገኛችሁ ማለት ነው። እዚህ ጋር መታችሁ outdated የሆኑትን update update ማድረግ ነው። ካልሆነ ሁሉንም አንዴ ከላይ እዚች ጋር select ታረጓትና አሁን 31 device driver አለን። ቅድም 28 ነበር ካስታወሳችሁ። Pro version ኑ ሲመጣ የተደበቁትንም ያመጣል ማለት ነው። ስለዚህ እነሱን ወስዳችሁ ሙሉ update ነው ብትሉት እዚህ ጋር አሁን ሁሉንም ያደርግላችኋል ማለት ነው። 28ቱንም ማን ነው 31ዱንም install ያደርግላችኋል። እዚህ ጋር እንደምታዩት updating updating ይላል ማለት ነው። So ይሄ እስኪጨርስ መጠበቅ ነው። ካልሆነ አንድ በአንድ update ማድረግ ነው ማለት ነው። እዚህ ጋር እንደምታዩት አሁን 789 ሜጋባይት ነው አጠቃላይ የሁሉም እያለኝ ነው። So ይህንን download አድርጎ እስኪጨርስና ራሱ install እያደረገ ሲጨርስ ባትሪያችሁን ሰክታችሁ ማስቀመጥ ነው ከእናንተ የሚጠበቀው ማለት ነው። So ካልሆነ ደግሞ አንድ በአንድ update ማድረግ ነው። So በዚህ መንገድ የኮምፒውተራችሁን device driver update ማድረግ እና ኮምፒውተራችሁን ፍጥነቱን everything ጠብቆ እንዲሰራ ማድረግ ትችላላችሁ ማለት ነው። በጣም ቀላል step ነው ያሳየኋችሁ። ለማንም የሚከብድ አይመስለኝም። ጥያቄ ካላችሁ ግን comment ላይ ማስቀመጥ ትችላላችሁ። በዛውም ምን ያህል driver ኦች outdated እንደነበሩ ወይም ደግሞ update ይፈልጉ እንደነበረ በዛው comment ላይ ያሳውቁኝ። ቴሌግራም ቻናላችንንም join በማድረግ የተለያዩ ጥያቄዎች ካሏችሁ፣ ያጋጠማችሁ ነገር ካለ መረዳዳት እንችላለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።